ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከያላችሁበት ከዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበለልኝ። ዛሬም በአዲስ ቪዲዮ መጥቻለሁ። በመጀመሪያ ኢትዮጵያ ሀገራችንን ሰላሟን ያሰማን፣ ክፉዋን አርቆ ደስታዋን የምናይበት ቀን ፈጣሪ አምላክ ቅርብ ያድርግልን። ይሄ ሁሉ መከራ፣ ይሄ ሁሉ ሐዘን፣ ይሄ ሁሉ እንባ በቃችሁ ብሎ የምንደሰትበትን ቀን፣ ደስታዋ የምንሰማበት ቀን ቅርብ ያርግልን እያልኩኝ በስደት ለሚሰቃዩ እህት ወንድሞቻችን በሰላም ወደ ሀገራቸው ያስገባልን እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ምን ይዤላችሁ መጣ? እንግዲህ እንደ ማንኛውም ሰው የተሰማኝን ለመናገር ነው የመጣሁት። ምንድን ነው እሱ? ሰሞኑ አብርሽ የቄራውና ብርሃን ሚዲያ እየተወቃቀሱ ነው ማለት ነው። እኔም በእነሱ የተሰማኝን ሀሳብ ለመናገር ነው የመጣሁት። እና ምንድን ነው እዚህ ጋር አንዳንዴ አንድ ነገር ወደ ሚዲያ ከማውጣታችን በፊት ቆም ብለን ብናስብ እንደኔ ጥሩ ነው ባይ ነኝ። ሚዲያ ማለት በጣም ትልቅ ነገር ነው እና ቪዲዮቻችን የሚቀመጥ ነገር ነው እና ስለዚህ ወደ ሚዲያ ከማውጣታችን በፊት ቆም ብለን ልናስብ ይገባል ማለት ነው። እና አሁን ብርሽና ብርሃን ሚዲያ እንግዲህ የባለፈው ነገር እያነሱ እየተወቃቀሱ ነው። እኔ አንቺን ረድቼሽ፣ እኔ እንደዚህ፣ አንተ እንደዚህ ለምን ትላለህ? ተረዳዳን ብትል አይቀልም ወይ? ብቻ ብዙ ነገር ተናግረዋል። መጀመሪያ ግን የጀመርሽው ብርሃን ሚዲያ ነሽ፣ ከአንቺ ይሄ አይጠበቅም። አብርሽ ስትባይ የሆነ የተናገርሽው ነገር አለ ይመስለኛል። አብርሽ ከዛ ተነስቶ ይመስለኛል የተናደደው እንጂ ከድንቃ ድንቅ ጋር ስላየሽ ነው ብዬ በፍጹም አላስብም። እንደኔ አንድ ሰው ምክንያቱም ሁለታቸው መሀል ላይ ምንም አይነት ግንኙነት ከሌለ፣ አብርሽ ከአንቺ ጋር ምንም አይነት ግንኙነት ከሌለው አንቺ እንደፈለግሽ ብትሆኚ ምንም ያናድደዋል ብዬ እኔ በፍጹም አላስብም። እና ያ በተነገርሽው ቃል ሊሆን ይችላል የተናደደው ብዬ እላለሁኝ እንደኔ ማለት ነው። ያ መናገር አልነበረብሽም። ያው አብርሽም ደግሞ እሷ ተሳሳተችና እሷ የሆነ ነገር ተናገረችና እኔ መናገር አለብኝ ብለህ ማሰብ የለብህም በፍጹም። ያው እንደተናገርከው እንዲያውም በጣም ስሜታዊ ሆኜ የተናገርኩት ቪዲዮ ነበረ። እሱ ደልቼ ነው ዛሬ በተረጋጋ መንፈስ የመጣሁት ብለህ ስታወራ ነበረ። ያው አንድ ሰው ሲያጠፋ አንዳችን ግዴታ ማለፍ አለብን እንጂ የአንዱን ስህተት ተከትለን እኛም ያንን ስህተት ተከትለን የምንሰራ ከሆነ እኛም ከዛ ሰው በምንም አልተሻልንም ማለት ነው። እኛም ያ የአንዱ ሰው ስህተት ተከትለን ምንሰራው ከሆነ እኛም ከዛ ሰው እኮ በምንም አልተሻልንም፣ እኛም ስህተት እየሰራን ነው ማለት ነው። ዋናው ነገር የዛ ሰው ስህተት ባይሆን ሰምተን ሄደን መጠየቅ ነው እንጂ የእሱን ስህተት ተከትለን እኛም ስህተት መስራት በፍጹም አለብን ብዬ አላስብም፣ እንደኔ ማለት ነው። እና ትላንትና ደግሞ አብራችሁ ሆናችሁ ያሳለፋችሁት፣ አብራችሁ በልታችሁ፣ አብራችሁ ጠጥታችሁ እንደዚህ መወቃቀስ አለባችሁ ብዬ እኔ በፍጹም አላስብም። ያው ብርሃን ሚዲያ ለመፈመስ ብለሽ፣ ያው ቻናልሽ እንዲያድግልሽ ብለሽ፣ እሱን አፈቀርኩ ብለሽም ተጠቅመሻል። ችግር የለውም። ማንኛውም ሰው እንደሚጠቀመው ነው እየተጠቀምሽው። እና እሱም ቢሆን ያው በጊዜው አልተቃወምኩም እንድታድግ፣ እኔ ዝም ነው ያልኩት፣ ምላሽ አልሰጠሁም። ግን ወንድሟ ሰድቦኛል ብዙ ነገር አለ ብርሽ የቄራው ማለት ነው። እና አብርሽዬ አንተም ይሄ ሁሉ መናገር አይጠበቅብህም። የትላንትናን ነገር አንስተህ በፍጹም መናገር የለብህም። አብርሽ እሷ አጥፍተሃል ብለህ የምታስብ ከሆነ አንተ ማለት ነው፣ እሷ ጥፋተኛ ናት አጥፍታለች ብለህ የምታስብ ከሆነ ያንን ጥፋት አንተ መድገም የለብህም። ትላንትና ያሳለፋችሁት ነገር፣ ትላንትና የተወያያችሁት ነገር አምጥተህ ሚዲያ ላይ በፍጹም መናገር የለብህም ነው ምለው እንደኔ ማለት ነው። Okay፣ እሷ ስህተት ሰርታለች ይመስለኛል። ከእሷ ንግግር ተነስተህ ነው አንተ እየተናደድከው ማለት ነው። እንግዲህ ያው ልትናደድ ትችላለህ፣ ግን የእሷን ስህተት ደግመህ መስራት የለብህም ባይ ነኝ። በተለይ ሚዲያ ላይ እየወጣችሁ ዩቱበሮች ምን እንደነካችሁ እኔ አላቅም ማለት ነው። በቃ ወጥታችሁ መወቃቀስ፣ የአንዱን እንትን መውጣት፣ okay፣ ለመፈመስ ለማደግ ይሁን እሺ። ግን አንድ ሰው ሲጣላ እንዴት ትላንትና ያሳለፈውን ነገር አውጥቶ ሚዲያ ላይ ይናገራል? በጣም ነው የሚደብረው። የምር በጣም በጣም ይደብራል።
ትናንትና አብረው ያኔ ጓደኛሞች በነበሩ ሰዓት ያረጉትን፣ የተናገሩትን፣ ያሳለፉትን አውጥቶ ሚዲያ ላይ መናገር ይሄ ያለማሰብ ነው እኔ የምለው። አንድ ሰው እኔ እንጃ ማስተዋሉ ካለው፣ ማሰብ ካለው ከአንድ ሰው ጋር ተጣላ፣ okay፣ ከተጣላ ከዛ ሰው ጋር መራቅ ነው እንጂ ትናንትና ያሳለፈውን ነገር፣ ትናንትና የተነጋገሩትን ነገር እንዴት ብሎ ሚዲያ ላይ አውጥቶ ይናገራል? ይሄ እንደ ራሴ እንደ እኔ ማለት ነው ስህተት ነው ብዬ ነው የምለው። እና ዩቱበሮችም ደግሞ እንደዚህ ወጥታችሁ ባትናገሩ ባይ ነኝ። አትናገሩ። እንደዚህ ስትጣሉ ከአንድ ሰው፣ ከዛ ሰው ደህና በሆናችሁ ሰዓት ያረጋችሁትና የተጫወታችሁትን ምን ያረጋችሁትን ወጥታችሁ አትናገሩ። ማስተዋል ነገር ይኑርባችሁ። ማሰብ ቆም ብላችሁ አስቡ። እንደዚህ አታርጉ ባይ፣ እንደዚህ ማድረግ ጥሩ አይደለም ባይ ነኝ፣ እንደኔ ማለት ነው። እና እንግዲህ ዛሬ እኔ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። Bye bye። ወዳችኋለሁ።